እስኪ ሀቢብ ይሄ ምን ምን ይላል አሽተው? ደስ ይላል ወላሂ ማሻአላህ በጣም ነው የሚያምረው። እነዚህ ተደራራቢዎቹ ባለ አምስት እስከ ዛሬ የሉም ነበረ። አሁን እንደምታዩት ባለ አምስት ተደራራቢ ሳህኖች መጥተዋል። አምስት ነው ስንት ነው ይሄ? አምስታ ባለ እቺ ቅቤ እንግዲህ አናቷ ላይ ቁጭ አድርግላታለሁ። በነገራችን ላይ ምንም አይነት ቅቤ ቅቤ እንኳን አይሸትም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ እንግዲህ ዛሬ ቅቤ ተራም የተለያየ ቦታ ለመዞር አስቤያለሁኝ። እኔ በእርግጥ ዛሬ የወጣሁት ለእናቴ ቅቤ እገዛላታለሁ ብዬ ነበረ። ታውቃላችሁ ያው እናቶች በጣም ቅቤ ይወዳሉ። ያው እኔ ቅባትም ቅቤም ተቀብቼ አላውቅም፣ ግን ስለሚወዱ እስኪ ኢንሻአላህ ልግዛና ልመረቅ ብዬ ነው። ግን ያለውን የገበያ ማለት ነው ኢንሻአላህ። በነገራችን ላይ ባለፈው ከረመዳን በፊት የተለያየ እቃ እየተዘዋወርን እያየን ነበር፣ እየገዛንም ነበረ። ግን በሚገርም ሁኔታ ባለፈው ከቀረጽኩኝ ከቪዲዮ በኋላ በጣም ብዙ ለውጥ መጥቷል ማለት ነው። በጣም ብዙ እቃ ዋጋ ጭማሪ አድርጓል። እስኪ ያንን ነገር ደግሞ ሄደት ብለን እስኪ የትኛው እቃ ጨምሯል፣ የትኛው እቃ ቀንሷል፣ ምን አዲስ ነገር ገብቷል፣ ምንስ ጠፋ የሚለውን ነገር እየተዘዋወርን እናያለን ማለት ነው ኢንሻአላህ። የሄድኩባቸውን አንዳንድ ቦታዎች እቃ ቤቶቹንም ሁሉንም ኢንሻአላህ ቪዲዮ ጋር አድርጌ እለቅላችኋለሁ። Like ማድረግ አትርሱ። ቪዲዮውን ከወደዳችሁ share አድርጉ። ለ page አዲስ የሆናችሁ ደግሞ subscribe አድርጉኝ ማለት ነው። አብዛኛው እኔን የሚከታተለኝ ሰው ከ60 ምናምን percent በላይ subscribe ያላረገኝ ሰው ነውና subscribe አድርጋችሁ ተከታተሉኝ እላለሁ። ኢንሻአላህ እኔም ለእናንተ ይመጥናል፣ ለእናንተ ያስፈልጋችኋል የምለውን ነገር ይዤ እመጣለሁ ማለት ነው። እናንተን ላለማሳፈር ነው ጥረት የማደርገው። ኢንሻአላህ ተከታተሉኝ። ለማንኛውም እንግዲህ ዛሬ በወይነ ጠጅ ሆኜባችኋለሁኝ። አዎ እንደዚህ አይነት ሺቲዎች ናቸው እነዚህ። ዝም ብሎ ይሄ normal ሽቲ የሚባለው ማለት ነው። እና ከነ ሂጃባቸውም አሉ ብቻቸውንም አሉ። እነዛን እንግዲህ ለሰው የተገዙ ነበሩ በትዕዛዝ እና እነሱን እንግዲህ እስኪ ለእናንተ ላሳያችሁ እንደዚህ ለብሼ ፏ ልበል ብዬ ነው ኢንሻአላህ ዛሬ በዚህ መልኩ የመጣሁት ማለት ነው። ኢንሻአላህ ደግሞ የሚሄድባቸውን ቦታዎች እርግጠኛ ትፈልጉታላችሁ። ከዚህ በፊት ወርቅ አሳይቻችሁ ነበረ፣ ዋጋውንም ነግሬያችሁ ነበር። አሁን ወርቅ ላይ ምን ያክል ጭማሪ እንዳደረገ ስነግራችሁ በጣም ነው የምትገረሙት። በ2 ወር በ3 ወር ውስጥ፣ 2 ወር 3 ወር እንደውም አልሞላኝም፣ ረመዳን በፊት ነበር ያሳየኋችሁ። ከዛ በኋላ ምን ያክል ወርቅ እንደጨመረ ብታውቁ በጣም ነው የሚገርማችሁ ማለት ነው። ከዛ ውጭ እስከ 37 ሺህ ብር ምናምን ፍሪጅ አለ፣ የልብስ ማጠቢያ አለ፣ ቲቪ ምናምን አለ ብያችሁ ነበር። አሁን ላይ ደግሞ እንደዛ የሚባሉት ዋጋዎች እንደሌሉ ነው የምነግራችሁ። አንዳንድ ጊዜ እቃ መግዛት ስታስቡ ወዳውን ወስናችሁ ሂዳችሁ መግዛት ነው በቃ ያለባችሁ። እንደወሰናችሁ መግዛት ነው ያለባችሁ። ጊዜ በሰጣችሁት ቁጥር እቃ በጣም ነው እየጨመረ የሚሄደው በጣም ማለት ነው። እና ባለፈው እንደዚህ የሆነች እህት የቤት እቃ እንዳሟላላት አዛኝ ነበረና የፍሪጅ ዋጋ ምናምን ሂሳብ ሰርቼ ነግሬያት ነበረ። የሚገርመው ያው ትንሽ busy ነበረች ረመዳን ላይ እና አላከችም። ከዛ ቆይታ አሁን ላይ ስንጠይቅ የሚገርማችሁ የዛን ጊዜ ከነገርኳት 5,000 እና 6,000 ብር ነው ጨምሮ ያለው አሁን ላይ ማለት ነው። እና ከዛ ይዘሽ ነይ ነው ያልኳት ልጅቱን። እንደዚህ መልሳ መታ መልሳ ማትሄድ ከሆነ ከዛ በጣም ቅናሽ ይሆናል ብዬ አሰብኩኝ። ግን ያው እንደ ተመላላሽ ነጋዴ ካሰቧችሁ ግን እዛም ቀረጡን ያበዙባችኋል። ግን አንድ ጊዜ ለሚመጡ ሰዎች መንግስት የሆነ አስተያየት ያደርጋል ብዬ አስባለሁኝ። እና አሁን ላይ በጣም ኤሌክትሮኒክስ ነገር over ወጥቷል። ሳምሰንግ እና ኤልጂ ከገበያ ላይ ወጥቷል። ገበያ ላይ የለም። ሌሎች ምርቶች ናቸው ያሉት። Double screen ምናምን የሚባሉ ሌሎች የተለያዩ ኢንተርኔት ምናምን ብዙ ነገር የሚያስጠቅሙ መጥተዋል። ቢሆንም ግን ያው ኤልጂ እና ሳምሰንግ አሁን ላይ የለም። አለኝ ብላችሁ ራሱ ልሸጡ ብታመጡ ገዢዎቹም forged ነው ብለው ነው የሚያስቡት። ለምን ኤልጂ ሳምሰንግ እያሉ እያሸጉ እየሸጡት ስለሆነ original ኡ ኤልጂ እና ሳምሰንግ ግን ከገበያ እንደወጣ ላሳውቃችሁ ፈልጋለሁ ማለት ነው። ከዛ ውጭ በቀደም የሆነ ቲቪ ማስቀመጫ እስከ 52 ኢንች አይቼ ነበር። 52 ኢንች ቲቪ እና የቲቪ ማስቀመጫው በቃ ሙሉ French door የሚዘጋ ነው የሚሆነው። በጣም ነው የሚያምረው። ያ ረቢ እኔ በነገራችን ላይ የሆነ በቃ የማያዳግም ነገር ደስ ይለኛል። አንድ ጊዜ ከገዛችሁ በኋላ ውይ ይችንን ብቀይራት ምናምን የማያስብል ነገር ደስ ይለኛል። ለምን ብር ከወጣ አይቀር መግዛት ያለባችሁ ቆይ አሁን ልግዛና ለሚቀጥለው አመት ቀይረዋለሁ የምትሉት አይነት እቃ መሆን የለበትም። ጥሩ ነገር ገዝቶ ከዛ ሁሌ ስታዩት የማይሰለች ነገር ቢሆን ደስ ይላል። እና 80 ሺህ ብር ላይ ማለት ነው።
እንግዲህ ያው እናቴ 100,000 ብር ስልክ ብያት የርማ መሬት አልገዛም ወይ ብላኝ ነበር። 80,000 ብር አለኝ፣ ግን በጣም ያምራል። ውይ ቃል የለኝም ማለት ነው። እና የሚገርማችሁ ነገር እኔ ከዛው ሳልወጣ ነበር የተሸጠው። እኔ ሳመነታ ያው 80,000 ብር በእርግጥ እኔ የለኝም፣ ቢሆንም ግን ሳመነታ እኔ እያየሁት እንደተደነኩበት የሆነች እህት መታ ገዛችሁ ማለት ነው። እና እንደዚህ አይነት ቆራጥ ገዥ ነው የሚያስፈልገው። ለምን እርግጠኛ ነኝ ያ እቃ አንድ ወር ቢቆይ ደግሞ ስንት እንደሚሆን ገምቱ። በጣም ነው የሚጨምረው። እና በጣም የሚገርም ሆኗል የኢትዮጵያ ገበያ መወላወል ነው። ዛሬ የሰማችሁትን ነገ አሰሙትም፣ ከነገ ወዲያ አሰሙትም። በዛ ላይ ከአንዱ ሱቅ አንዱ ሱቅ የተለያየ ዋጋ ነው የሚናገሩት። ቢሆንም ግን የሆነ ነገር መግዛት ስታስቡ ሳታመነቱ ወዲያውኑ ወስኑ እላችኋለሁ። ኢንሻአላህ እስኪ ቅቤ ተራ ልሂድና መቅረጽ ከቻልኩ ቀርጻለሁ፣ ካልቻልኩ ቢያንስ የገዛሁትን ቅቤ አሳያችኋለሁ ማለት ነው። ያው እኔ በእርግጥ ቅቤ አላቅም፣ ግን ቅቤ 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 መሽተት አለበት ይመስለኛል አይደለም? ስለሆን እስኪ ኢንሻአላህ check አደርገዋለሁ። ሀቢብን አካሄደ ብዬው ትንሽ sinus አሞኛል አልሄድም ብሎኛል። ኢንሻአላህ እኔ ወጣ ብዬ አይቼ እመጣለሁ። እስከዛው ድረስ አላህ እናንተን ከመጥፎ ነገር ይጠብቅልኝ፣ ኑሩልኝ። አላህ ያስደስታችሁ። ወዳችኋለሁ። በነገራችን ላይ ቅቤ ቅባትም ቅቤም ብዙ ጊዜ አልቀባም። ፀጉሬ ክው ያልኩ ደርቋል የኔ አናት ራሱና ኢንሻአላህ እስኪ ሰሞኑን ገዝቼ እኔም የመቀባት እቅድ አለኝ ማለት ነው። ኢንሻአላህ እቺ ቅቤ እንግዲህ አናቷ ላይ ቁጭ አድርግላታለሁ። በነገራችን ላይ ምንም አይነት ቅቤ ቅቤ እንኳን አይሸትም። ሙዝ እንዳይሆን ይሸት። ያው እንግዲህ የቅቤ ገበያ ደርቷል። እንደምታዩት ቅቤ ትባላለች እቺ። በጣም ነው የሚገርመው። ይችን ቅቤ ስንት እንደገዛኋት ለእናቴ ብትሰሙ በቃ አታምኑም ማለት ነው። ይችን አንድ እንክብክብ ቅቤ 200 ብር ነው የገዛኋት። እናቴ አናት ማራሻ ጠፋ ቅቤ። እስኪ ሀቢብ ይሄ ምን ምን ይላል? አሽተው በእናትህ አሽተው። ምን ችግር አለው? አንተ ቅቤ ማሽተት ይሄን ያክል እንትን ነው እንዴ? አናቴ ላይ ሲሆን ነው የሚሻለህ። ና ና፣ እሺ በቃ አታሸትም፣ ትቼዋለሁ። ያው እንደምታዩት እንግዲህ ይሄንን check ላርግላችሁ፣ እኔ check ላርገው። ምንም ማድረግ አይቻልም። በጣም ቅቤ ጨምሯል። መግዛት ነው፣ አማራጭ የለም። እንግዲህ እናቴ 6 ወር እየጾመች ስለሆነ የፍች ቀን እንግዲህ አናቷ ላይ ቁጭ አርጋች ሳሳሳሳሳሳስ እንድታረገው ነው። አብዛኞቻችሁ እንደዚህ እንክብክብ ቅቤ እንዳማራችሁ ምንም ጥርጥር የለውም። ኢንሻአላህ እንግዲህ እናንተም ደግሞ ሀገራችሁ ገብታችሁ ራስ የምትሉበት ቀን ቅርብ ነው የሚሆነው። በነገራችን ላይ እኔ ቅቤ ተቀብቼ እንደማላቅ ነው የምነግራችሁ። እስኪ ምንድን ናት እቺ አሁን? የሻይ ብርጭቆ ነቻ እ ሻይ ያለው ይመስላል። በነገራችን ላይ እነዚህ የምታዩቸው አዲስ የሻይ ብርጭቆዎች ናቸው። እንግዲህ ሀቢብ ይወዷቸዋል። እንደምታዩት ወርቃማ የሻይ ቡሽ ናቸው። ወርቃማ ናቸው ያስታውቃል። እና አዲስ እቃ ናቸው። የሚገርማችሁ ነገር ያው እኔ አዲስ እቃ ነው ብዙ ጊዜ የማሳያችሁ። ይሄ ደግሞ የሚገርም ጆግ wow፣ በጣም ያምራል። አንተ ማሻአላህ። በነገራችን ላይ እንደዚህ ወጣ ወጣ ያሉ እቃዎች ነው እኔ መግዛትም ማየትም የምፈልገው። ደስ ይላል ወላሂ ማሻአላህ በጣም ነው የሚያምረው። እነዚህ ተደራራቢዎቹ ባለ አምስት እስከ ዛሬ የሉም ነበረ። አሁን እንደምታዩት ባለ አምስት ተደራራቢ ሳህኖች መጥተዋል። አምስት ነው፣ ስንት ነው ይሄ? አምስታ ባለ አምስት። እነዚህ
3000 ብር ናቸው።
እነዚህ በጣም ነው የሚያምሩት።
እነሱ
እነዚህ ራሱ wow! ይሄ ደግሞ ለ cookies ለከረሜላ ምናምን ተደራራቢ በጣም ነው ደስ የሚለው። እነዚህ በጣም ብዙ ሴሪ ያላቸው ናቸው አይደል?
ግን በጣም ቢኖረው በጣም
ማሻአላህ wow! እዛ ጋር ደግሞ ምንድን ነው? ወይን ሕልው wow! በጣም ያምራል። ያ ደግሞ የአብሽ ምናምን ይሄን ሰሞኑን የረመዳንን ትኩረት ያደረገ ነገር ነው አይደል?
በእንደዚህ አይነት አለህ ብርጭቆ ብቻ አለህ ብርጭቆ የለም።
ምን ነው? ምን አስበህ ነው?
አይ ይሄ ግጣም ቢኖረው በጣም አሪፍ ነበር።
የቱ?
ይሄ በጣም
ግጣም የለውም ሲመጣ ወፍራም ነው።
ራሱ እኮ በቃ ከ4 በላይ ነው።
ያው ብርጭቆ
ከ4 ሚሊዮን በላይ ነው።